ጠቅላይ ሚኒስትር ዶክተር አብይ አህመድ ከአውሮፓ ህብረት ምክር ቤት ፕሬዚዳንት ቻርልስ ሚሼልና ከህብረቱ ዓለም አቀፍ አጋርነት ኮሚሽነር ዩታ ኸርፒላይነን ጋር በብራስልስ ፍሬያማ ውይይት ማድረጋቸውን የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ አስታወቁ። ጠቅላይ ሚኒስትር አብይ አህመድ በስድስተኛው የአፍሪካ ህብረትና የአውሮፓ ህብረት የጋራ ጉባኤ ለመሳተፍ ቤልጅየም ብራስልስ መግባታቸው ይታወቃል። ጠቅላይ ሚኒስትሩ ከአውሮፓ ህብረት ምክር ቤት ፕሬዚዳንት ቻርልስ ሚሼልና ከህብረቱ ዓለም አቀፍ አጋርነት ኮሚሽነር ዩታ ሀርፒላይነን ጋር የኢትዮጵያና የአውሮፓ ህብረት ወዳጅነት በሚጠናከርበት ጉዳይ ላይ ፍሬያማ ውይይት ማድረጋቸውን የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ በስፍራው ለሚገኘው የኢዜአ ሪፖርተር ገልጸዋል። በውይይታቸው ጠቅላይ ሚኒስትሩ በኢትዮጵያ ያለውን አሁናዊ ሁኔታ በተመለከተ ለህብረቱ አመራሮች ገለጻ ማድረጋቸውንም ነው ያነሱት። በኢትዮጵያ ጉዳይ የአውሮፓ ህብረት አባል ሀገራት መሬት ላይ ያለውን እውነታ እንዲገነዘቡ ለማድረግ በመንግስት በኩል የተለያዩ ጥረቶች ሲደረጉ መቆየታቸውን ማስታወሳቸውንም ሚኒስትር ዴኤታዋ ጠቁመዋል።
ኢትዮጵያ ውስጥ ያለውን ወቅታዊ ሁኔታ በተመለከተም ለመሪዎቹ ማብራሪያ ተሰጥቷቸዋል። በዚህ የሁለትዮሽ ምክክር ላይ አሁን ላይ ከዚህ በፊትም ባለፈው ዓመት ጀምሮ ለህብረቱ በተለያየ ስራ ደረጃ ላይ ለሚገኙ ኃላፊዎች የኢትዮጵያን ወቅታዊ ሁኔታ በተመለከተ በተለያየ ጊዜ ማብራሪያዎችና የመንግስትንም አቋም እንደዚሁ የሚያንጸባርቁ ምክክሮች ተደርገዋል። የሁለትዮሽ ምክክሮች ተደርገዋል። ተጨባጭ የሆነው መሬት ላይ ያለው ስዕል የአውሮፓ ህብረት አባል ሀገራቱ ጭምር እንዲገነዘቡት ለማድረግ በመንግስት በኩል በርከት ያሉ ስራዎች ሲከናወኑ ቆይተዋል። እነዛን በተመለከተም እንደዚህ በውይይቱ ላይ ተነስቶ አሁን ደግሞ በተጨባጭ መሬት ላይ ያለው ሁኔታ ምን ይመስላል የሚለውንም ማብራሪያ ተሰጥቶበታል በሁለትዮሽ ምክክሩ ላይ።
ጠቅላይ ሚኒስትር አብይ በኢትዮጵያ ሰላም ለማስፈን መንግስት ያደረጋቸውን ጥረቶች ማብራራታቸውንም ሚኒስትር ዴኤታው አክለዋል። መንግስት በርከት ያሉ የሰላም ጥረቶችን ሲያደርግ ቢቆይም አሸባሪው ህወሓት ግን አሁንም በአፋር ክልል ተደጋጋሚ ጥቃቶችን እየፈጸመ መሆኑን ጠቅላይ ሚኒስትሩ ማብራራታቸውንም ገልጸዋል። በዚህም ንጹሐን ዜጎችን ለሞት እየዳረገ ብዙዎችን ደግሞ ከቤት ንብረታቸው እያፈናቀለ መሆኑን ጭምር እንደገለጹላቸው ነው የተናገሩት። የዓለም አቀፉ ማህበረሰብ የአሸባሪውን ቡድን ጥፋት ተገንዝቦ ሊያወግዘው እንደሚገባ ማሳሰባቸውንም ሚኒስትር ዴኤታዋ ጠቁመዋል።
በመንግስት በኩል እስካሁን ድረስ ሰላምን ለማስፈን ምን አይነት ጥረቶች ሲደረጉ እንደነበርም በጠቅላይ ሚኒስትር ዶክተር አብይ በኩል ማብራሪያ ተሰጥቷል። በርከት ያሉ የሰላም ጥረቶችን መንግስት ሲያደርግ መቆየቱንም አንስተውላቸዋል። ነገር ግን አሁንም ድረስ የህወሓት የሽብር ቡድን በተለይ ደግሞ በአፋር ክልል ላይ ተደጋጋሚ ጥቃቶችን እየፈጸመ መሆኑን አሁን በተጨባጭ መሬት ላይ ያለው ሁኔታ እሱ መሆኑን ነው በምክክራቸው ላይ ያነሱት። አሁንም ድረስ ይሄ የሽብር ቡድን በአፋር ክልል ላይ የተለያዩ ትንኮሳዎችን፣ ጥቃቶችን እየፈጸመ ንጹሐን ዜጎችን ለሞት እየዳረገ መሆኑን፣ ብዙዎችን ከቤት ንብረታቸው እያፈናቀለ መሆኑን ጭምር በምክክራቸው ላይ አንስተዋል። የዓለም አቀፉ ማህበረሰብም ይሄ የሽብር ቡድን ትክክለኛ ገጽታውን ተመልክቶ አሁንም ድረስ በተጨባጭ በተለይ አማራ ክልል ላይ ያደረሳቸውን ጥፋቶች የሚያሳዩ ተጨባጭ በገለልተኛ አካል ምልከታዎች ተደርገው ዓለም አቀፍ ሪፖርቶች እየወጡ ነው የሚገኙት እና እነሱንም ከግምት ውስጥ በማስገባት ይሄ የሽብር ቡድን ትክክለኛ ገጽታውን በመገንዘብ ጥፋቶቹን እየፈጸመ መሆኑን በዓለም አቀፍ ደረጃ ማውገዝ እንደሚገባው፣ መንግስትም ደግሞ እስካሁን ድረስ ያደረጋቸውን የሰላም ጥረቶችም የዓለም አቀፉ ማህበረሰብ መገንዘብ እንደሚገባው ነው በውይይታቸው ላይ ያነሱት።
ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ የተከሰተው የድርቅ አደጋ በህብረተሰቡ ላይ ትልቅ ጉዳት እያደረሰ መሆኑን በውይይቱ ላይ ማንሳታቸውንም እንዲሁ ገልጸዋል። በኢትዮጵያ አፋጣኝ ድጋፍ የሚሹ ዜጎች በርካታ መሆናቸውን በመግለጽ መንግስት ከሚያደርገው ድጋፍ ባሻገር የአውሮፓ ህብረትን ጨምሮ ዓለም አቀፉ ማህበረሰብ ድጋፍ እንዲያደርግ መጠየቃቸውንም ጨምረው ተናግረዋል።
በሌላ በኩል ደግሞ አሁን በተለይ ሀገራችን ላይ የተፈጠረውን የድርቅ አደጋንም በተመለከተ ሶስቱ ክልሎች ላይ በተለይ ጥፋት እያደረሰ መሆኑንና ብዙዎችም ለጉዳት መዳረጋቸውን በዚህ ምክክራቸው ላይ አንስተዋል። አሁን ላይ እንግዲህ አፋጣኝ ድጋፍ የሚያስፈልጋቸው ዜጎች ቁጥር ከ23 ሚሊዮን በላይ እየደረሰ መሆኑንም ነው በምክክራቸው ላይ ያነሱትና ይህንን ድጋፍ ለማድረግ ደግሞ በመንግስት አቅም ብቻ ሊከናወን አይችልም። ዓለም አቀፉ ማህበረሰብ በተለያየ መልኩ እስካሁን ድጋፍ ሲያደርግ ቆይቷል። ይህንን ማጠናከር እንዳለበት በተለይ ደግሞ በአውሮፓ ህብረት በኩል ፕሮግራሞች አሉ ይህንን ድጋፍ ለማድረግ የተቀረጹና እነሱ በፍጥነት ተግባራዊ እንዲደረጉ አስቸኳይ ድጋፉንም ማቅረብ እንዲቻል ለህብረቱ ጥያቄያቸውን አቅርበዋል ማለት ነው።
የህብረቱ አመራሮችም የኢትዮጵያ መንግስት በሀገሪቱ ዘላቂ ሰላም ለማስፈን የጀመረውን ጥረት አድንቀው ጥረቱ ተጠናክሮ እንዲቀጥል ጠይቀዋል። መንግስት በሀገሪቱ ተጥሎ የነበረውን የአስቸኳይ ጊዜ አዋጅ ማንሳቱንም የህብረቱ አመራሮች ስለማድነቃቸው ሚኒስትር ዴኤታዋ አውስተዋል።